ሰላም ቤተሰቦቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ የመጣሁበት ምክንያት ምንድነው? የተወሰኑ ጥያቄዎች ደርሰውኛል፣ አስተያየቶች ተሰጥቶኛል። በእነሱ ላይ የሆነ ነገር ማለት አለብኝ ብዬ አስቤ ነው የመጣሁት። አብራችሁኝ እንድትሆኑ አሁንም በአክብሮት ጠይቃለሁኝ። ጥያቄዎች አሉኝ፣ የደረሱኝ ጥያቄዎች እኔን አክብራችሁ መቼም ሰው ብላችሁ ቁም ነገር ይገኛል ብላችሁ ጥያቄዎች ስለጠየቃችሁኝ እግዚአብሔር ያክብርልኝ። አቅሜ በፈቀደ የእውነት የሆነውን ነገር መልስ ለመስጠት እፈልጋለሁ። የእውነት ያልኩበት ምክንያት ምንድን ነው? የሆነ የተሰጠኝ አንድ comment አለና እሱ ምንድን ነው? አታታሉ፣ ጸጉር በተፈጥሮ ነው የሚያድገው። አንድ የተሰጠኝ comment እሱ ነው። እሱ ትልቅ እንትን ስለሆነ፣ issue ስለሆነ ማውራት አለብን በዚህ ላይ ትንሽ አንድ 2 ደቂቃ። ምንድን ነው? ትክክል ነው ሀሳቡ፣ ስህተት የለበትም። ግን እኔ በእኔ በኩል ያለውን መልስ መስጠት አለብኝ። ማንንም አላታልልም። በዚህ ቃል ገባላችኋለሁ። ያላመንኩበትን እውነት ያልሆነውን ነገር አልነግራችሁ። በእውነት ነው የምላችሁ እና እንትንም አይደለም፣ fair ም አይደለም። ግን ያ የሚያደርጉ YouTuber ኦች የሉም ማለት አይደለም፣ ሊኖሩ ይችላሉ። እኔ ግን እንደ እኔ ሀሳብ ለመስጠት ያክል እግዚአብሔር ምስክሬ ነው፣ ምንም አይነት የማታለል፣ እይታ ለማብዛት ብዬ ይዤ የመጣሁት product የለም። Title ኡ ላይም መዋሸት አልፈለግኩም። ምንም የዋሸሁትም ነገር የለም እና እንደሱ ነው፣ እውነታው እሱ ነው። እና አስተያየት የሰጠኸኝ or የሰጠሽኝ I think አዲስ አበባ የሚል እንትን ነው። በእውነት ነው የምለው፣ ምንም የዋሸሁት፣ እይታ ለማግኘት ብዬም የጨመርኩት ውሸት የሆነ ነገር የለም። በ oil ዙሪያ ነው ይሄ የተባለው፣ እውነት ነው። ስለ oil ኡ ለማውራት የእውነቴን ነው። ከላይ የተጠቀምኩት title ራሱ ምንድን ነበር የሚለው? ከ5 ዓመት በላይ የተጠቀምኩበት oil፣ ልጆች ራሱ ሌላ oil አያውቁም። የእውነት ለመናገር እሱ ነው የምንጠቀመው ለረጅም ዓመት። አልፎ አልፎ በመሀል ያው ትንሽ አዲስ ነገር ለመሞከር በመሀል በመሀል አንድ አንድ ነገሮች ገዝቼ ሞክሬ አውቃለሁ፣ ግን ስላልተመቹኝ ትቻቸዋለሁ። ለረጅም ዓመታት ያለማቋረጥ የተጠቀምኩበት oil ግን ይሄ oil ነው እና እዚህ ጋር ምንም አይነት መጨማመር ነገር የለም። እና ተፈጥሮ ነው ጸጉር ለተባለው እዚህ ላይ ምንም ማንም ጥያቄ ይኖረዋል ብዬ አላስብም። ተፈጥሮ ትልቁን ቦታ ይወስዳል። ተፈጥሮ እና ይሄ አሁን ሌሎች ነገሮችን እኮ ማነጻጸር ራሱ አይቻልም። የእግዚአብሔር ስራና ሰው ሰራሽ ነገር ማለት ነው። ስለዚህ የእግዚአብሔርን ስራ የሚደርስበት የሰው ሰራሽ ነገር አይኖርም በፍጹም። ምንም እሱ እንትን ላይ የሚቀመጥ ነገር አይደለም። ተፈጥሮ የመጨረሻም ሆነ የመጀመሪያ ትልቁ ነገር ነው። በቃ ምንም እንትን የሚባል ነገር የለውም። ትልቁ ነገር ነው። እሱ ላይ እኔም ምንም እንትን የለኝም። ጸጉሬ አረዘመልኝ or እንደዚህ ያደረገልኝ ምናምን ብዬ መዋሻው ነገር የለም። በተፈጥሮ ጸጉሬ ጥሩ ነው። ግን ምንድነው ስለዚህ ሻምፖ conditioner ሳወራ ችግር ነበረብኝ የመነቃቀል፣ በእውነት በጣም የመነቃቀል ችግር ነበረብኝ። ግን ይሄ መፍትሄ ሰጥቶኛል። በደንብ ለእኔ ሰርቷል። የእውነት ነው የምላችሁ። ምንም እየዋሸሁኝ ምንም ምን ይዤ ልምጣ ብዬ የሆነ የሰዎችን ትኩረት ቢስብልኝ ብዬ ይዤ የመጣሁት ነገር አይደለም። ከዚህ በፊት ስለ oil ኡ ይሁን ስለሆነ ነገር ሳውራላችሁ የጀመርኩት product አለ። ጥሩ ከሆነና ውጤት ካየሁበት ይዤላችሁ እመጣለሁ ብያችሁ ነበር። የእውነት ነው፣ ውጤት ስላየሁበት ለሌሎች share ቢደረግ ያግዛል ብዬ ስላሰብኩኝ፣ ምክንያቱም የፀጉሬን መነቃቀል በብዙ ቀንሶልኛል። ምንም አለ ራሱ ብዬ ማውራት አልፈልግም። በጣም ጥሩ ነው። በጣም ቀንሶልኛል። ስለዚህ እሱም እውነት ነው ለማለት ነው። አንድ ደግሞ ልል ይሄ ለልጆች አይሆንም ማለት ለማንኛውም ሰው የሚሆን አይደለም ብላኛለች። ይሄ እንትን ነው፣ ለእኔ ከመጠንቀቅ ለልጆቼ ከመጠንቀቅ ነው። እውነት ነው። ይሄ የ adult ነው፣ ለሴትም ለወንድም ይሆናል፣ ግን የ adult ነው፣ ለልጆች አይሆንም። እኔ ለልጆቼ የምጠቀመው ያልኳችሁ ይቺ ናት፣ Fairy Tales የምትል ይችን ነው ለልጆቼ የምጠቀመው። የሚገርማችሁ ለመጀመሪያ ጊዜ በትልቁ አግኝቼ፣ እቺ ትንሽ ናት።
12 ኦንስ ነው የምትለው። ይቺ ትንሽ ናት። 32 ኦንስ ሚል አግኝቻለሁኝ። Already አማዞን ላይ እሱን order አደርጋለሁኝ። ይሄ ነው። በምንድን ነው ልጆችሽን የምታጥቢያቸው ብሎም የጠየቁኝ የቤተሰብ አባሎቻችን አሉ። ማጥበው ይሄ በዚህ ነው ማጥባቸው፣ በዚህ ነው ማጥባቸው። ገላቸውንም ጸጉራቸውንም አንድ ላይ በዚህ ነው ማጥበው ለረጅም ጊዜ። የተለያዩ አሉት እንትኖቹ። ይሄኛው coconut lemon ነው የሚለው። ሌላም አይነት አለው። ይሄም አለ። ይሄኛው ደግሞ grapefruit ነው የሚለው እና እወደዋለሁኝ። ይሄንን በሻምፖ ደረጃ ከህፃንነት ከወጡ በኋላ በብዛት ተጠቀምኩት የምለው ይሄንን ነው። ለሻምፖነትም ይሄን conditioner ብቻ ነው የምገዛው። ሻምፖ የገላቸውን መታጠቢያ ነው still የምጠቀመው ማለት ነው። ከዛ ደግሞ ሌሎች የደረሱኝን ጥያቄዎች በጥቂቱ ለመመለስ እሞክራለሁ። ሀዋ የምትባይ ልጅ ምንድነው እኔንም ምርር አድርጎኛል፣ ዶክተር ጋር ለመሄድ ወስኛለሁ ብለሽኛል። ካገኘሽ ብትሞክሪው ይሄንን ደስ ይለኛል። ሞክሪው። ዶክተር ጋር መሄዱ መጥፎ ነው እያልኩ አይደለም። መሄዱም ጥሩ ነገር ነው፣ ግን ሞክሪው። የእውነት ቢያንስ ይቀንስልሻል። 100% ባይቆም እንኳን ለእኔ በጣም ብዙ percent ሰርቶልኛል። በጣም በጣም ለውጥ አለው። አሪፍ ነው። Okay፣ TTT የምትባል or የሚባል ሰው በፎቶ አሳዩኝ፣ የእኔ በጣም ነው የሚበጣጠሰው ብላኛለች። የሻምፖ conditioner ኡ ነው። ሞክሬ ነበረ። እንደ ጀማሪ ብዙ መደናበሮች አሉ። ግን community እንትኑ ሊከፍትልኝ አልቻለም። Tab ኡ እዛ ላይ ፎቶን ለማስቀመጥ ሞክሬ ነበር። Community አልከፈተልኝም። አላውቅም እንግዲህ ትንሽ አዲስነቱም ስላለ ሊሆን ይችላል፣ ግን አልመጣልኝም፣ አልከፈተልኝም። መክፈት የነበረበት 500 subscriber ሲያልፍ መክፈት ነበረበት። እግዚአብሔር ይመስገን አሁን ከ1000 በላይ ሆናችሁልኛል። ብዙ አሁንም በጣም ብዙልኝ ደስ ይለኛል በጣም እና እሱ ነው። እና ሌላው ምንድን ነው፣ ኤማ ያለች ምንድን ነው መነቃቀሉ አልቆማለኝ ከቅባት የምታውቂው ካለሽ። ከቅባት እውነት ለመናገር ምንም የማውቀው የለም። እኔም ለብዙ ጊዜ ተቸግሬ ያገኘሁት መፍትሄ ቢኖር እንዳሳየኋችሁ ይህን ሻምፖ conditioner ነው። እግዚአብሔር ይመስገን ጥሩ ለውጥ አለው። ኤማዬ ሞክሪው፣ ብትሞክሪው ደስ ይለኛል። አይተሽው እንትን ካሌለው ያው ሌላ ነገር ትሞክሪያለሽ። በእኔ በኩል እንደኔ ግን በጣም እንትን እረፍት ይሰጥሻል ብዬ አስባለሁኝ። ሌላ ደግሞ Okay፣ okay፣ ኖሃሚ ምን ብላኛለች? Argan oil 2 ሳምንት ይቆያሉ ፀጉር ላይ ማለት እኛ እስካሁን እንግዲህ በተጠቀምንበት ሂደት ውስጥ ያው በየ2 ሳምንት ነው ልጆቹ የሚታጠቡት ብያቸዋለሁ። እኔ ሲያሳክከኝ ስለነበረ በየሳምንቱ እታጠብ ነበረ። አሁን ግን እግዚአብሔር ይመስገን በ2 ሳምንት ታጥቤያለሁ። በባለፈው ይሄ ታጥቤ በ3 ቀን በ4 ቀን ደግሞ ማከክ የነበረው ነገር እግዚአብሔር ይመስገን እሱም ለውጥ አለው። በጣም ጥሩ ነው። ለመንታ ፀጉር ከመቁረጥ ውጪ መፍትሄ የለውም ወይ? እዚህ ጋም የራሴን እንትን ነው፣ scientific የሆነ ነገር የለውም። ከራሴ በመነሳት ይጠቅማል ብዬ ያሰብኩትን ነገር ለመናገር ያክል መቁረጥ ጥሩ ነው። ጫፍ ጫፉን መቁረጥ እኔ እንትን እላለሁ፣ በተወሰነ ጊዜ አንዴ ትንሽ ማንሳት ጥሩ ነው። ምክንያቱም ጫፉ ሲደርቅ የመሰንጠቁ ነገር ለውጥ እንዳናይበት ያደርገናል። እድገቱን ማያድግ ፀጉር የለም። ያው bald መላጣ ነው የሚሆነው ካላደገ። ግን የሚያድግበት ፍጥነት ይለያያል እያንዳንዶቻችን ብዬ አምናለሁ እኔ።
ምክንያቱም እኛ ቤት እኩል treat እያደረግኩ እኩል አይደለም ፀጉራችን፣ የተለያየ ፀጉር ነው ያለን። እና እሱ አይደለም፣ የእድገቱ ፍጥነት ይለያያል። ሲቀጥል ደግሞ እየተበጣጠሰ or እየተሰባበረ የሚወዳድቅ ከሆነ ለውጥ አናይበትም። የኔ አሁን ይነቃቀልም ይሰባበርም ስለነበረ በጣም የተዛባ ነበር። ቆርጬው አውቃለሁ፣ ግን still ያለው ነው የሚመስለው። እንትን እቺ ጫፏ በጣም ይሄ ቅጥን የሚልና ቀጥ ብሎ ይሄ የሚቆመው ነገር ደስ አይለኝም። አሁን እንደውም ይሄኛው ትንሽ ይሻላል። ይሄ ጫፉ እንትን ይላል፣ የሆነ ትንሽ curl ያደርጋል። ሲመቸው ፀጉር እንደዛ የሚሆን ይመስለኛል። ይሄኛው ይኸውላችሁ ጫፉ አንዱ ረዝም ብላ ለብቻዋ ትወጣለች ምናምን፣ እሱ ያው ትንሽ በመቁረጥ የሚስተካከል ነገር አለው። ከዛ ውጪ ይረዳል፣ ከመቁረጥ ውጪ ይረዳል ብዬ የማምነው ነገር ምንድን ነው? ፀጉራችንን ሁሌ እንዲህ አለመልቀቅ ማለት ቀጠን ቀጠን ባይል ትንሽ ወፈር ያለ ሹሩባ ቁጥርጥር ሰርቶ ጫፉን ቅባት ቀብቶ ላያችን አለመልቀቅ፣ ወደ ውስጥ አድርጎ መጠቅለል እና እንትን ማለት እና moist እንደሆነ ቅባት እንደያዘ የመቆየት ነገር አለው። እሷ በተወሰነ ታግዛለች ብዬ አስባለሁኝ። እሷን ሞክሪያት ብዬ ነው የምነግርሽ። እሷ ትንሽ የተሻለ ለውጥ ታይባታለሽ። ግን ፀጉር ርዝመት ብቻ አይደለም፣ ትንሽ ጫፉ ተቆርጦ ሲስተካከል በጣም ነው የሚያምረው። Manage ለማድረግ በጣም ይቀላል፣ ለእይታም ያምራል። ስለዚህ ትንሽ ትንሽ trim ማድረግ ጥሩ ነው። የኔም በቅርብ ያስፈልገዋል። Trim ሳረግ አሳያችኋለሁ። አሁን ላይ የመነቃቀል የመበጣጠሱ ነገር ስለቀነሰ ግን እንትን ማለት ስቆርጠውም ቆንጆ ሆኖ የመቆየት ነገር ይኖረዋል ብዬ አስባለሁ። ቶሎ ቶሎ የሚበጣጠስና የሚነቃቀል ከሆነ ግን የተቆረጠ አይመስልም፣ ተመልሶ ያው የተዛባ ነው የሚሆነው። ግን ጤናማ ሆኖ እንትን ካለ ስንቆርጠው የሚያምር ነገር ሆኖ የሚያምር ፀጉር ሆኖ ይቆያል። ስለዚህ ትንሽ ትንሽ trim ማድረግ ይመከራል። የኔና የትንሿ ትንሽ ይፈልጋል አሁን ላይ አሳያችኋለሁ እስኪ እንዴት trim እንደማደርግ። እሱም የሚመከር ነገር ነው። ሌላኛው ጥያቄ ደግሞ ምንድን ነው? የልጆች ፀጉር ያምራል ርዝመቱ፣ ለርዝመቱ ምን ትጠቀሚያለሽ? ያሳየኋችሁን ነገሮች። ከዛ በተረፈ ደግሞ ከማጠብ በፊት ምን እንደምቀባቸው ሌላኛው ቪዲዮ ላይ አይታችሁታል። ይሄ የአቮካዶ ውህድ እሱ ለእኔ ምርጥ ነው። ከቂቤም ከሌላ ከሌላ ነገሮች ሁሉ ለእኔ እሱ አንደኛ ነው። በጣም ነው የምወደው። በጣም ደስ እያለኝ የምቀባቸው ነገር ነው እና እሱ በጣም አሪፍ ነው። ሞክሩት። ያልተጠቀማችሁበት ሰዎች ካላችሁ በጣም አሪፍ ነው። በጣም ነው የምወደው እና ደስ እያለኝ የምጠቀምበት እንትን ነው። Okay። እሌኒ ደግሞ ምን ብላኛለች? ፀጉርሽ ብዙ ነው፣ ያንቺን የአንዱን ሹሩባ ነው የኔ ፀጉር የሚያክለው እና healthy ይመስላል ብላኛለች። ይመስላል። አዎ፣ በእርግጥ አሁን ላይ ደህና ነው። በእውነት አሁን ትንሽ የተሻለ ነገር አለው። ግን ምን ነበር መሰላችሁ፣ አያሳጣም። ቁመቱ አጥሮ አያጥርም፣ ብዙ እንደዚህ ጥር ነገር አይልም። ግን ባለበት ቦታ ሆኖ ወዝ የለውም። ሲበጠር ይነቃቀላል፣ ይሰባበራል። እንደዚህ አይነት ችግሮች ነበሩበት። ከዛ በተረፈ በተለይ ትንሽ ትንሽ ታጥቦ ቆየት ሲል፣ ሳይታጠብ ሲቆይ የሆነ እንትን ሲል በቃ ብስቁልቁል ነው። ደግሞ ፀጉር ሲበሳቆል ፊታችሁን ሁለመናችሁን ይዞት ነው የሚወድቀው እና የሆነ አመድ ነበር የሚመስለው። ወዝ የለውም፣ አይለሰልስም፣ ይከፈችራል። እንደነገርኳችሁ እዚህ ጋር ከፊት ያለውን ነገር ለመሰብሰብ አይገባልኝም፣ በደንብ እንትን አይልም። በጣም እዚህ ጋር ክስክስ ያለ ፀጉር ነበር የነበረው እና እሱን እንዳልኳችሁ እንትን ለማለት እዚህ ጋር leave-in conditioner አደርጋለሁ፣ እዚህ ጋር የሆነ ነገር አስርበታለሁ፣ አንዳንዴ ጄል አደርግበታለሁ። እሱ ደግሞ ይዞት ጠፋ የባሰ። ስለዚህ ብዛት የሁላችንም እኩል ላይሆን ይችላል። ብዙና ያው ብዙ የሁሉም ሰው እኩል ብዛት ላይኖረው ይችላል። ያው የተፈጥሮ ነገር እንዳለ ሆኖ ግን ባለው ያለው ጤናማ እንዲሆን የተሻለ product መጠቀም፣ የተፈጥሮ ውህዶችን ከቤት ውስጥ የሚዘጋጁትን መጠቀም የተሻለ ለውጥ ያመጣል። የተፈጥሯችንን የተሰጠንን መንከባከብ ማለት ነው። የኔ ማበጠሪያ ሳልነካው ነው እጄ ላይ የሚወላልቀው የሚበጣጠሰው ብላለች። የተቆረጠ መስሏል። እግዚአብሔር ይባርክሽ። ከሰራ ሞክራለሁ። አሜን እናቴ፣ በጣም እግዚአብሔር ያክብርልኝ። ሞክሪው፣ በእውነት ሞክሪው። በድፍረት ነው የምናገረው። ብትሞክሩት እንደኔ ይረዳችኋል ብዬ ስለማስብ ማለት ነው። ስለዚህ ከታጠብን በኋላ ምን አይነት የፍቅር እናት ከታጠብን በኋላ ምን አይነት ቅባት ብንቀባ ጥሩ ነው? የቅባትን ነገር እዛው ቪዲዮ ላይ አለ። አንዱን ቪዲዮ ካያችሁ በኋላ እስኪ ገባ ብላችሁ በምን በምን ላይ ሰርታለች፣ ብዙ አልሰራውኝም፣ ግን ከዚህ ጋር በተያያዘ ያሉትን ነገሮች ለማሳየት ሞክሬያለሁ። ቅባቶችን እንዳሳየኋችሁ እነኚህ ናቸው። እነኚህ ገና ያልተከፈቱት ናቸው። እነኚህ ናቸው። Argan oil እዛው ላይ ሰርቼላችኋለሁ። Description ላይ እንትኑን አስቀምጫለሁ link ኡን፣ እሱን check አድርጉት። እሱን ገዝታችሁ ተጠቀሙ። እንዳልኳችሁ ከአማዞን ይልቅ Walmart ላይ ዋጋው ረከስ ብሎ አግኝቼዋለሁ። ከዛ ነው እየገዛው ያለሁት አሁን ቅባቱን። ስለዚህ ሞክሩት፣ ትጠቀማላችሁ ውዶች። ከዛ በተረፈ ልጆቼን የመረቃችሁልኝ፣ ያኔን ደግሞ እንደ ጀማሪ ያለውን ክፍተት understand አድርጋችሁ አስተያየት የሰጣችሁኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ልጆቼን እግዚአብሔር ያሳድግልሽ ብላችሁኛል። አሜን አሜን። በጣም ደስ ይላል። እንዲህ በዚህ ሁሉ ሰው መመረቅ ራሱ ደስ ይላል። እግዚአብሔር ያክብርልኝ። ሀሳባችሁን በጣም አከብራለሁ። Comment ኣችሁ በጣም ይረዳኛል፣ ያበረታታኛል። ይሄው ነው። ትንሽ አረዘምኩባችሁ መሰለኝ እና አቅም በፈቀደ እንደዚህ ጥያቄዎቻችሁን እየመለስኩ ሀሳብ ለመስጠት ሞክራለሁኝ። የተለየ እውቀት ኖሮኝ አይደለም፣ ያው ከልምድ እኔ ጋር ሰርቷል ብዬ የማስበውን ነገር share ለማድረግ ያክል ነው። ምርቃት እንደ ጉድ ጎርፎልናል። በእውነት እናንተ ራሳችሁ የተመረቃችሁ ናችሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። የተለያዩ ቪዲዮዎች እንዲሁ እየሰራን ከእናንተ ከቤተሰቦቻችን ጋር እንገናኛለን። እግዚአብሔር ይስጥልን። በጣም እናመሰግናለን። ሰላም ቆዩልኝ ማለት እፈልጋለሁ። መልካም ጊዜ። እስከምንገናኝ በቀጣዩ ቪዲዮ ያለኝን አዲስ ነገር ወይም ሊሆን ይችላል ያስደስታችኋል ብዬ ያሰብኩትን ነገር ይዤ ብቅ እላለሁኝ። ሰላም ሁኑልኝ።